ቀዋዒዱል አርበዓ ክፍል 6። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمؤمنين وأشهد أن لا إله إلا الله وحده لا شريك له ولي الصالحين وأشهد أن محمدا عبده ورسوله النبي الأمين صلى الله وبارك عليه وعلى آله وأصحابه ومن اهتدى بهداهم إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ ወንድሞች? ኢንሻአላህ ዛሬም እንግዲህ ተከታታይ የቂራአት ደርሳችንን ይዤ መጥቻለሁኝ። እንደተለመደው ቀዋዒዱል አርባዓን እንግዲህ በአምስት ክፍሎች እየተማማርን ዛሬ ላይ ደርሰናል። ኢንሻአላህ ባለፈው ካቆምንበት እንግዲህ ለመቀጠል ሙከራ አደርጋለሁ። እንግዲህ እንደተለመደው በቅድሚያ መትኑ ይነበባል። በመቀጠል የቃል በቃል ትርጉማችን ይቀጥላል። በመጨረሻም እንግዲህ ትንታኔ የሚያስፈልጋቸው ቦታዎች ላይ ኢንሻአላህ ትንታኔ ለማቅረብ ይሞከራል ማለት ነው በአላህ ፈቃድ። ወደ መትኑ ስገባ فإذا عرفت أن الشرك إذا خالط العبادة أفسدها وأحبط العمل وصار صاحبه من الخالدين في النار، عرفت أن أهم ما عليك معرفة ذلك، لعل الله أن يخلصك من هذه الشبكة وهي الشرك بالله الذي قال الله تعالى فيه: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء، وذلك بمعرفة أربع قواعد ذكرها الله تعالى في كتابه. ኢንሻአላህ እንግዲህ የዛሬው ትምህርታችን መትን ይህን ይመስላል። አልመዕና ተሕተ አልመብና ይባላልና ምንም ነገር ስህተት ሊኖረን አይገባም ስናነብ። ምናልባትም ስህተት ከፈጸምን ትርጉሙ ሊቀየር ይችላል። ምናልባት እኛ ላይገባን ይችላል። የቋንቋው ባለቤቶች ግን የአረበኛ ቋንቋ ምሁራኖች በቀላሉ ስህተታችንን ነቅሰው ማውጣት ይችላሉ ማለት ነው። እና ኢንሻአላህ መትን ሁሌም አስተካክለን መቅራት ተገቢ ነው። በተለይ በተለይ አይንና ሐምዝን ሁሌም መጠበቅ ያስፈልጋል። እዚህ ላይ ብዙዎቻችን ክፍተቶች ይታያሉና ኢንሻአላህ ይሄን ለማስተካከል መሞከር ነው። መትንን ማንበብ ራሱ አንዱ የቂራአቱ የእውቀት ክፍል ነው። ይህንን ሁላችንም መዘንጋት የለብንም። ቂራአት ሲቀራ ሩጫ አያስፈልግም። እያንዳንዱ ቃል ቂራአቱ ውስጥ ምን ሊያስተላልፍ እንደፈለገ በደንብ ተረድተን ማለፍ አለብን። ከዚያም ደግሞ ትንታኔ የሚያስፈልጋቸው ብዙ ጉዳዮች አሉ እዚህ ቂራአት ላይ። ትንታኔውን በሚገባ አድምጠን እውቀታችንን የበለጠ ማስፋት፣ ወንድም እህቶችን በተለያዩ ግሩፖች በተለያዩ አማራጮች በመሰብሰብ ማቅራት፣ ሙራጃዓ ማድረግ ያስፈልጋል። ደጋግመን ኦዲዮችን መስማት፣ በደንብ አድርገን ማዳመጥ ከሁላችን የሚጠበቅ ነው። በተለይ በተለይ እየጻፍን የምንቀራ ከሆነ በጣም እንዳከማለን። እየጻፍን መቅራት ስንፍናን ነው የሚያወርሰንና በተቻለ መጠን በአእምሯችን ተረድተን ለመያዝ ሙከራ ማድረግ ኢንሻአላህ የተሻለ የመረዳት አቅምን ሊያላብሰን ይችላል ማለት ነው። ወደ ቃል በቃል ትርጉሙ ስመጣ ፈኢዛ ዓረፍተ ካወክ እያሉ ነው እንግዲህ ሼኹል ኢስላም፣ አነ ሽርከ ሽርክ መሆኑን ካወክ ምን ኢዛ ኻለጠ የተቀላቀለ ጊዜ አለ ዒባደተ አምልኮን አፍሰደሃ አጠፋት እንደሚያጠፋት ካወክ እያሉ ነው። ወአሕበጠ ልዓመለ ስራንም እንደሚያበላሽ ካወክ ወሷረ ሷሒቡሁ ያንን የፈጸመው የሽርኩ ባለቤት ደግሞ እንደሚሆን ማለት ነው። ሷረ ማለት መሆን ማለት ነው። ሚነል ኻሊዲነ ከሚዘወትሩት ፊናር እሳት ውስጥ የሚዘወትሩት መሆኑን ካወክ እያሉ ነው። እነ ሽርከ ኢዛ ኻለጠ ልዒባደተ አፍሰደሃ፣ ሽርክ ዒባዳ ውስጥ ሲገባና ሲቀላቀል እንደሚያበላሽ ዒባዳዋን ከጥቅም ውጭ ያረጋታል ማለት ነው። አፍሰደሃ ማለት ሲደመር ወአሕበጠ ልዓመለ ስራንም ያበላሻል። አሕበጠ ማለት አበላሸ ማለት ነው። ሁለተኛው ነጥብ። ሶስተኛው ወሷረ ሷሒቡሁ፣ ሷሒቡሁ ማለት ያንን ሽርክ የሚፈጽመው ሰውዬ ማለት ነው። ሚነል ኻሊዲነ ፊናር፣ ኻሊዲነ የሚዘወትር ማለት ነው። ፊናር ዘላለማዊ ቅጣትን የሚከናነብ በእሳት ውስጥ መሆኑን ካወክ እነዚህን ሶስት ጉዳዮች ማለት ነው ከሽርክ ጋር ተያይዞ የሚመጡ ዒባዳን ያበላሻል፣ ስራን ከጥቅም ውጭ ያደርጋል፣ ሰውየውንም ዘላለማዊ እሳት እንዲገባ እንዲቀጣ ያደርገዋል ማለት ነው። አዕረፍተ ይህንን ካወክ እንግዲህ እነዚህን ጉዳዮች ካወክ አዕረፍተ አውቀሃል፣ አንተ ተገንዝበሃል ማለት ነው። አነ አሀመ ማ ዐለይክ በአንተ ላይ አንገብጋቢ የሆነውን ጉዳይ አውቀሃል እያሉ ነው። አዕረፍተ አውቀሃል፣ አነ አሀመ ማ ዐለይክ በአንተ ላይ እጅግ አንገብጋቢና እጅግ አስፈላጊው ጉዳይ ምን እንደሆነ አውቀሃል። ይሄ ትልቅ እውቀት ነው። ሽርክን መረዳትህ ትልቅ አንገብጋቢ ጉዳይ ተገንዝበሃል እያሉ ነው። ማዕሪፈቱ ዛሊክ ይህንን ደግሞ ማወቅ የትን እነዚህን ከላይ የዘረዘርናቸውን የሽርክን መዘዝ ማለት ነው። የሽርክን መዘዝ ማወቅህ ለዓለ ላህ ከአላህ ይከጀላል፣ ከአላህ ተስፋ ይደረጋል ማለት ነው። ለዓለ ማለት ተረጂን ነው የምታመለክተው፣ ተስፋ ማድረግን። ይሄም በማድረግህ ከአላህ ተስፋ ይደረጋል። ለዓለ ላህ አን ዩኸሊሰከ ያጠራህ ዘንድ ሚን ሃዚህ ሸበከቲ ከዚች ከወጥመድ፣ ወጥመድ የተባለችው እንግዲህ ወሄ ብሎ ትርጉም ሊሰጣት ነው። ሽርክን ነው ወጥመድ የተባለው። ወሄ ሽርኩ ቢላህ ያቺ ሽርክ ከሆነችው ወጥመድ አላህ ያጠራሃል ይጠብቀሃል ተብሎ ይጠበቃል ማለት ነው። ቁርአናዊ ማስረጃም ስላለው በነገራችን ላይ ያው ሊያመጡት ነው። ቃለ አላሁ ተዓላ ከፍ ያለው ጌታ አላህ ሱብሓነሁ ወተዓላ ምን ይላል? ኢነላሃ አላህ ኢነላሃ አላህ ላ የግፊሩ አይምርም አዩሽረከ ቢሂ በእርሱ ላይ ያጋሩበትን ፈጽሞ ምህረት አይሰጥም ማለት ነው። ወየግፊሩ ነገር ግን ይምራል ማዱነ ዛሊከ ከዚህ ከሽርክ በታች ያለውን ወንጀል ማለት ነው። ሊመን የሻ ለፈለገው ሰው ይምራል ማለት ነው አላህ ስብሓነሁ ወተዓላ። ወዛሊከ ቢማዕሪፈቲ አርበዒ ቀዋዒደ እንግዲህ ከላይ የቀረቡት ጉዳዮች የሽርክን መዘዝ ማለት ነው እንግዲህ አይተናልና ወዛሊከ ቢማዕሪፈቲ አርበዒ ቀዋዒደ አራት መሰረቶችን በማወቅ ነው ከዚህ ወጥመድ ከዚህ መዘዝ መትረፍ የሚቻለው ማለት ነው። ዘከረሃ አላሁ አላህ ያወሳት የሆነች ተዓላ ከፍ ያለው ጌታ ያወሳት የሆነች ፊ ኪታቢሂ በመጽሐፉ በቁርአን ውስጥ የገለጻቸው አራት መሰረታዊ ጉዳዮች አሉ። እነርሱን በማወቅ ነው መዳን ከቅጣቱ ከዘላለማዊ ጀሃነም ቅጣት መትረፍ የሚቻለው ይላሉ። ኢንሻአላህ በሚቀጥለው ሳምንት እንግዲህ ጀምረን ወደ ኪታቧ ዋና ክፍል እንገባለን ማለት ነው በአላህ ፈቃድ። እንግዲህ መግቢያው በስድስት ክፍሎች በአላህ ፈቃድ ተጠናቋል ማለት ነው። ኢንሻአላህ የቃል በቃል ትርጉማችን እንግዲህ ይህን ይመስላል። እንግዲህ ወሳኝ ቦታዎች ላይ ትንታኔ ለመስጠት ያክል ፈኢዛ ዐረፍተ እንግዲህ ካወክ ማለት ነው። فإذا عرفت ይህንን ባወቅክ ጊዜ እንደማለት ነው። أن الشرك ሽርክ መሆኑን ካወክ ምንድን ነው የሚያውቀው ይሄ ሰው ስንል إذا خالط العبادة أفسدها፣ ይሄ መጀመሪያ የሚያውቀው ጉዳይ ነው። ዒባዳን አምልኮን ሲቀላቀላት أفسدها አበላሻት ማለት ነው። ይሄንን አንድ ካወክ፣ وأحبط العمل ስራንም ከንቱ እንደሚያደርግ ካወክ፣ وصار صاحبه ዘውታሪው ያንን ወንጀል ፈጻሚው መሆኑን ካወክ፣ من الخالدين ከዚያ ከሚዘወትሩት في النار በእሳት ውስጥ ከሚዘወትሩት መሆኑን ካወክ፣ ኢባዳን እንደሚያበላሽ ካወክ፣ ስራን እንደሚያበላሽ ካወክ፣ ፈጻሚው ሰውዬ ዘላለማዊ ቅጣት እሳት ውስጥ እንደሚከናነብ ካወክ፣ عرفت በእርግጥም አውቀሃል እንደተባለ ነው። أن أهم أهم ማለት እጅግ አንገብጋቢ ጉዳይ ማለት ነው። የሚያስጨንቅ ሁሉም ሰው ሊያውቀው የሚገባ ጉዳይ ማለት ነው። ما عليك ባንተ ላይ ያለብህን معرفة ذلك ማወቅ ያለብህን እጅግ አንገብጋቢ ጉዳይ አውቀሃል እያሉ ነው ሼኹ። أي معرفة الشرك فإنه مهم جدا እጅግ አስፈላጊ ጉዳይ ነው የሽርክን ጉዳይ ማወቅ ማለት ነው። لأنه إذا دخل في العبادة جعلها حابطة باطلة غير مقبولة። الله أكبر። ሽርክ ስራ ውስጥ ሲገባ፣ ዒባዳ ውስጥ ሲገባ ከንቱ ነው የሚያደርገው፣ ከጥቅም ውጭ ነው የሚያደርገው። ስለዚህ ከዚህ ለመትረፍ፣ ከዚህ ትልቅ ኪሳራ ለመዳን يجب عليك أن تعرف الشرك ሽርክን ማወቅ ግድ ነው ማለት ነው። ሁሉም ሰው ስለ ሽርክ ሊያውቅ፣ ሊጠነቀቅ፣ ሊማር ተገቢ ነው ማለት ነው ኢንሻአላህ። ሰለፎቻችን ኢንሻአላህ ምን ይላሉ? عرفت الشر لا للشر ይላሉ። عرفت الشر لا للشر ተንኮልን ለተንኮል አይደለም ያወቅኩት ይላሉ። لكن للتوقيه ተንኮልን የተማሩት ለምንድን ነው? ከተንኮል ለመጠበቅ። عرفت الشرك لا للشرك እንዳለ ነው። ሽርክን ማወቅ ለሽርክ አይደለም፣ لكن للتوقيه ያንን ሽርክ እንዳንወድቅበት ለመጠንቀቅ ነው። እዚያም ላይ እንግዲህ فإذا عرفت أن الشرك ያለው ሽርክ እንግዲህ መሆኑን ስራ እንደሚያበላሽ፣ ዒባዳን እንደሚያመክን፣ ሰውየውንም ዘላለማዊ ቅጣት እንደሚያከናንበው ማወቅ ሽርክ ላይ ለመዘውተር አይደለም፣ ለመጠንቀቅ ለመራቅ ነው፣ ግድ ነው። فمن لم يعرف الشر ይላሉ ሰለፎች በሽዕሮቻቸው በግጥሞቻቸው ላይ፣ ሸርን የማያውቅ ሰው من الناس ከሰዎች يقع فيه ይወድቅበታል፣ ይገባበታል። ሽርክን በሚገባ ማወቅ ካልቻል እኛው መልሰን እዚያው ውስጥ ልንዳንክር እንችላለንና ጥንቃቄ ያስፈልገዋል ማለት ነው። ምክንያቱም በጣም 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 አስፈሪ ጉዳይ ስለሆነ ነው። እንዴት እንደሚገባም ሁሉ ላናውቅበት የምንችልበት ሁኔታ ሊኖር ይችላል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ነግረውናል። በጣም በዚህ ትምህርትም ላይ እንግዲህ ወጥመድ የተባለው እንዲሁ በቀላል ጉዳይ አይደለም። ሁላችንም ወላሂ ይሄ ኪታብ በጣም ልዩ ኪታብ ነው። ውስጡ በጣም ብዙ እምቅ ጉዳዮችን ነው የያዘው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አዩሃ ናስ አሉ፣ እናንተ ሰዎች ሆይ ኢተቁ ሀዘ ሽርክ አሉ፣ ይህንን ሽርክ ተጠንቀቁ አሉ። ይህንን ማጋራት በአላህ ላይ ማጋራትን ተጠንቀቁ አሉ። ፈኢነሁ አኽፋ በጣም የተደበቀ ነው አሉ። ሚን ደቢቢ ነምሊ ከጉንዳን ኮቴ የእግር ድምፅ ማለት ነው። ኮቴ እንግዲህ ማንም ሰው የጉንዳንን የእግር ኮቴ መስማት አይችልም። አላሁ አክበር። ከዚያ በጣም የተደበቀ ነው። ከዚያ በጣም ዝቅ ያለ ነው ድምፁ። አስቡ። ይሄ ማለት እንዴት እንደሚገባ ያስታውቅም ማለት ነው። አላሁ አክበር። ስለዚህ ጥንቃቄ ያስፈልገዋል። ለዚያ ነው የግድ ሽርክን ማወቅ ሐቂቃውን እንዴት አድርጎ ስራ ሊያበላሽ እንደሚችል፣ የሽርክ አይነቶችን የትኛው አስገር ነው የትኛው አክበር ነው ብለን በደንብ መለየት ያስፈልጋል። ወደ ሽርክ የሚያዳርሱ ጉዳዮች ይሄ ሁሉ መታወቅና በደንብ አድርገን መለየት እንደ አንድ ሙስሊም ሁላችንም ግድ ይለናል ማለት ነው። ለዚህም ነው ስለ ሽርክ ጉዳይ በቂ እውቀት ካለህ በአንተ ላይ እጅግ ወሳኙንና አንገብጋቢውን ጉዳይ አውቀሃል የሚሉት ሼኹ። ስለ ሽርክ ካላወቅክ ምን ትሰራለህ? ምን እያደረግክ ነው? በመጀመሪያም እኮ ዳዕዋ ልታደርግበት የሚገባው ጉዳይ ሽርክ ነው። ስለሱ በደንብ ልታውቅና የሚገባውን ግንዛቤ መያዝ እያንዳንዱ ሙስሊም ግዴታው ነው ማለት ነው ኢንሻአላህ። ፈኢዛ ዐረፍተ አነ ተውሒድ ኢፍራዱ ላሂ ቢልዒባዳ፣ ተውሒድ ማለት እንግዲህ አላህን በዒባዳ ብቸኛ ማድረግ ነው። ይሄንን ካወቅ ፈቀድ ወጀበ አን ተዕሪፈ ማ ሁወ ሽርኩ። መፍሁሙ ይሄ ነው እንግዲህ ዒባዳን አላህን በብቸኝነት ማምለክን ካወቅ በዚያው ልክ ደግሞ ሽርክ ማለት ምን ማለት እንደሆነ ማወቁ ተገቢ ነው ማለት ነው። ወዛሊከ ሊከይ ላ ተቀዓ ፊህ እንዳትወድቅበት ማለት ነው። ሊአነ አላህ ሐዘረ ሚነ ሽርክ፣ አላህ ስለ ሽርክ ስላስጠነቀቀ ማለት ነው። በደንብ ስላስጠነቀቀ የግድ ይሆናል ማለት ነው ማወቁ። ወከማ አነ አዕዘመ ማ አመረ አላሁ ብሂ አተውሒድ፣ አላህ ያዘዘበት ትልቁ ነገር ቢኖር ተውሒድ ነው። ፈአዕዘሙ ማ ነሃ አላሁ ዐንሁ አሽርኩ ወሃዛ አልኸጠሩ አልዐዚም ተሕሩሙ ብሂ ልጀና። አላሁ አክበር። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ከከለከላቸው ትልቁ ጉዳይ ሽርክ ነው። ሽርክ በዋናነት ቅድም አይተናል እንግዲህ ምን እንደሚያላብስ፣ ዒባዳን ያበላሻል፣ ስራን ከጥቅም ውጭ ያደርጋል፣ ዘላለማዊ ቅጣት እሳት ውስጥ ያከናንባል ማለት ነው። ከዚህም በላይ ደግሞ ወይም በሌላ ቋንቋ ይህን ቅጣት ስናየው አንደኛ ጀነት እንዳንገባ እርም ይሆንብናል ማለት ነው። ኢነሁ ብሏል አላህ ስብሓነሁ ወተዓላ መን ዩሽሪክ ቢላህ፣ በአላህ ላይ የሚያሻርክ በአላህ ላይ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ ልጀና፣ በእርግጥም አላህ ስብሓነሁ ወተዓላ በእርሱ ላይ ጀነትን እርም አድርጓል ይላል አላህ በቁርአኑ በሱረቱል ማኢዳ አንቀጽ 72 ላይ ማለት ነው። እንዲሁም ሌላው መግፊራን ነው። ሊአነሁ ተሕሩሙ ቢሽርኪ አልመግፊረቱ፣ ሰውየው ሽርክ በመስራቱ መግፊራን ሊከለከል ይችላል፣ ይከለከላል በእርግጠኝነትም። ለዚህም እኮ ነው ተውባው ተቀባይነት ሊያገኝ የሚችለው ፈጥኖ ወደ አላህ ሲጸጸት ብቻና ብቻ ነው። በደንብ ከውስጡ ተጸጽቶ ተውባ ማድረግ አለበት። አለበለዚያ እርም ታደርጋለች መግፊራን። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ይላሉ። ኢነላሃ አላህ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ላይ የሚያጋራን አይምርም ይላልና ሽርክ ይህን ያክል ትልቅ ክብደት እንዳለው ሁላችንም መረዳት ተገቢያችን ነው። ሌላው ነጥብ እዚህ ጉዳይ ላይ የምናነሳው ሌላው ነጥብ ፈኢዛ ዐረፍተ አነ ሽርከ ኢዛ ኻለጠ ልዒባደተ አፍሰደሃ የሚለው ጉዳይ ላይ ሸይኹል ኢስላም የነቢያቶችን ፍኖት ተከትለው ነው ትልቅ ጉዳይ መሆኑን እያስተማሩን ያለው። ነቢያቶች ሁሉ ቤተሰባቸውን ትክክለኛውን መንገድ እንዲይዙ፣ ከሽርክ እንዲርቁ ሐታ ዱዓ አድርገዋል። አላህን ተማጽነዋል በዱዓቸው ማለት ነው። ለምሳሌ የኢብራሂምን እኔ ዓለይሂም ሰላም፣ አባታችን ኢብራሂም በሱረቱ ኢብራሂም ከአንቀጽ 35 እስከ አንቀጽ 36 ላይ ምን ይላሉ? ወጅኑብኒ አርቀኝ አሉ፣ ወበንየ ልጆችንም እኔንም ልጆችንም አርቀን፣ አነዕቡደ ለአስናም ጣዖት ከመገዛት አርቀን ይላሉ። አላሁ አክበር። እኔንም ልጆችንም ጣዖታትን ከመገዛት አርቀን ይላሉ። أي أبعدني وبني من عبادة الأصنام واجعلني وإياهم في جانب بعيد عن عبادتها ይላሉ። الله أكبر። እኔንም ልጆችንም ጣዖታትን ከመገዛት አርቀን ይላሉ። ከሽርክ ማለት ነው። እንግዲህ ነቢያቶች በዚህ አይነት መልኩ ዱዓ ያደረጉበት፣ አላህ እንዲጠብቃቸው ከዚህ ወንጀል የተማጸኑበት ጉዳይ ነው። ታዲያ እኛስ ከዚህ በላይ ብዙ ልፋት ይጠበቅብናል ማለት ነው። ሌላው እዚህ ቂራአታችን ላይ ሸይኹ የገለጹት አንደኛው ዒባዳ ይበላሻል፣ አፍሰደሃ አበላሻት ማለት ነው። የሚያበላሻት መሆኑን ካወክ ብለውናልና በሁለተኛነት ያነሱት ወአሕበጠ ልዓመል ነው። እንደዚሁ ስራን ከንቱ ያደርጋል የሚለው ነው። ይህም ቁርአናዊ ማስረጃ አለው። አላህ ስብሓነሁ ወተዓላ በሱረቱ ዙመር ከአንቀጽ 65 እስከ 66 ላይ ምን ይላል? ወለቀድ ኡሕየ ኢለይከ፣ በእርግጥም ወደ አንተ ወሕይ አውርደናል ይላል አላህ። ራእይ ገልጸናል እያለ ነው። ወኢለ ለዚነ ሚን ቀብሊክ፣ ካንተ በፊትም ወደ ነበሩት ነቢያቶች መልእክተኞች እንዲሁ ራእይ ገልጸናል ወይም ወሕይ አውርደናል እያለ ነው። ምን የሚል? ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉከ ስራህ ይበላሻል ብለን ማለት ነው። ወለተኩነነ አንተም ትሆናለህ ሚነል ኻሲሪን ከነዚያ ከከሰሩት ትሆናለህ የሚል መልእክት አስተላልፈናል ይላል አላህ ስብሓነሁ ወተዓላ። ፈሽርኩ ኢዛ ደኸለ ልዒባደተ አፍሰደሃ ወአሕበጠ ልዐመል። ሁለቱ ንግግሮች ተመጋጋቢ ናቸው። ዞሮ ዞሮ የሰውየው ስራ ያው ዒባዳው ነው። ዒባዳው ውስጥ ከገባ ዒባዳውም ይበላሻል። የዒባዳው ውጤት ስራውም ስለሆነ ከንቱ ይሆናል ማለት ነው። ሁለቱም ነው የሚበላሸው። ልፋቱም ዜሮ ነው፣ ውጤቱም ዜሮ ነው ማለት ነው። የዜሮ ድምር ውጤት ደግሞ ያው መጨረሻው ዜሮ ይሆናል ማለት ነው። አላህ ይጠብቀን ወላሂ። ሌላው ኢንሻአላህ ነጥብ፣ ሌላው የምንመለከተው ነጥብ لعل الله أن يخلصك من هذه الشبكة። الشبكة ሸበካ ማለት እንግዲህ ወጥመድ ማለት ነው። والشبكة لها خيوط كثيرة ممتدة الأطراف هنا وهناك، وإذا لامس الإنسان شيئا من خيوط هذه الشبكة ابتلي بها وأمسكته وصار من أهلها ይላል። ወጥመድ እንግዲህ የተተበተበ ነው። በክር በገመድ የሚጠመደው ወጥመድ ሸበካ ይባላል ማለት ነው። ሳት ብሎት አንድ ሰው እዛ ውስጥ ከገባ ወጥመዷ ታንቀዋለች ማለት ነው። ምሳሌያዊ አነጋገር ነው። ሽርክም እንደዚሁ ነው። የሆነ ሰዓት ላይ ሳት ካለን ወጥመድ ነው፣ እዚያው አንቆ ነው የሚይዘን ማለት ነው። ስለዚህ ለዓለ ላህ ለዓለ ማለት እንግዲህ من الحروف المشبهة حروف المشبهة بالفعل ትባላለች። የኢነን አመል ነው እንግዲህ የምትሰራው ይቺ ቃል ማለት ነው። ስለዚህ እዚህ ቦታ ላይ ስትገባ እንግዲህ አገልግሎቷ ከምትሰጠው አገልግሎት ውስጥ እንግዲህ ብዙ አገልግሎት አላት። እዚህ ቦታ ላይ ግን የተፈለገበት ወህየ ቱፊዱ ተረጂ መከጀልን ተስፋ ማድረግን የምታሳይ ቃል ነች ማለት ነው። ለዓለ ላህ ከአላህ ይከጀላል አዩኸሊሰከ እንዲያጠራህ ማለት ነው። ከሽርክ ነፃ እንዲያደርግህ ሚን ሃዚሂ ሸበካ ሸበካ ተብሎ እንግዲህ እዚህ ቦታ ላይ የተገለጸው ሽርክ ነው ማለት ነው። ከዚህ ከሽርክ ከዚህ ወጥመድ አላህ እንዲጠብቅህ እንዲያጸዳህ ይከጀላል። ይህን ሁሉ ማወቅህ ይላሉ ማለት ነው። ኢንሻአላህ እንግዲህ ወጥመድ የሚለው ቃል ምሳሌያዊ አነጋገር ነው። ሽርክን ለመግለጽ የተጠቀሙበት ሼኹ ማለት ነው። ለምንድን ነው? ፈሽርኩ ሸበካ፣ ሽርክ ብሎ ማለት ወጥመድ ነው። ለሁ ኹዩጡን ብዙ መጥለፍ ያለው ብዙ ስራ አለው፣ ብዙ አይነት ነው የሽርክ አይነት። ወለሁ ፍሩዑን ከሲረቱን ብዙ ቅርንጫፍ አለው ሽርክ በጣም ብዙ። ወአንዋዑን ዐዲደቱን አይነቱ በጣም ብዙ ነው የሽርክ አይነት። ወአብዋቡን ሙተዓዲደቱን መግቢያው ራሱ ስፍር ቁጥር የለውም ማለት ነው። ፈኢዛ ዐረፍተ አነ ሽርከ አኽጠሩ ሸይእን እጅግ አስቸጋሪው እጅግ ከባዱ ጉዳይ መሆኑን ካወቅ ወአነሁ ኢዛ ደኸለ ልዒባደተ አፍሰደሃ ወአብጠልሃ ዒባዳ ውስጥ ከገባ እንደሚያበላሻት ከንቱ እንደሚያደርጋት ካወቅ ወጀበ ዐለይከ አን ተኩነ ዐላ መዕሪፈትን ብሂ ሐታ ተኩነ ሚንሁ ዐላ ሀዘሪ ወተወቂን ወቡዕድን ዐንሁ። ስለዚህ በአንተ ላይ ሽርክን በሚገባ ማወቅ ተገቢ ነው ማለት ነው። ለምንድን ነው? እንድንጠነቀቀው፣ ከሱ እንድንርቅ፣ በደንብ አድርገን ራሳችንን በእውቀት እስከምናንጽ ድረስ ስለ ሽርክ በሚገባ ማወቅ ተገቢ ነው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ከዚህ ወንጀል ወላሂ ይጠብቀን። በጣም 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 አገራችን ላይ በከፍተኛ ሁኔታ ተንሰራፍቶ ያለ ወንጀል ነው ማለት ነው ሽርክ። ወላሂ ብዙ ሰው ዒባዳው እየተበላሸበት ነው። ልናስተምር ያለውን አደጋ ለኡማው ልናሳውቅ ቁልፍ የሁላችንም ተግባር መሆኑን መረዳት አለብን። በአጠቃላይ እንግዲህ ቁርአንን ሱናን ለፈተሸ ሰው ትልቁ ትዕዛዝ ትልቁ ክልከላ ሽርክን መራቅና ስለ ሽርክ ኡማውን ማስተማር ተገቢ እንደሆነ የሚያሳዩ ነው ማለት ነው። ወሊሃዛ አወሉ አምሪን ዩሳዲፉከ ፊል ቁርአን ሁወ ልአምሩ ቢልዒባዳ። እንግዲህ ቁርአን ላይ መጀመሪያ የምናገኘው የሚያጋጥመን ጉዳይ አምልኮትን ለአላህ ብቻ ማድረግን በተመለከተ ነው። ለምሳሌ ሱረቱል በቀራ አንቀጽ 21 ላይ ብንመለከት አላህ ምን ይላል? ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ እናንተ ሰዎች ሆይ የፈጠራችሁን ያ የፈጠራችሁን ጌታ ከእናንተ በፊትም ያሉትን ህዝቦች የፈጠረ ጌታ ተገዙ ይላል። ለምን? ለዓለኩም ተተቁን ትድኑ ዘንድ ማለት ነው። ፈላህን ታገኙ ዘንድ ከቅጣት ትድኑ ዘንድ ያንን እናንተንና ከእናንተ በፊት የነበሩትን ህዝቦች የፈጠረን አምላክ አላህ ሱብሓነሁ ወተዓላን ብቻ አምልኩ ይላል ማለት ነው። ወአወሉ ነህይን ዩሳዲፉከ ፊል ቁርአን አነህዩ ዐን ሽርክ። እንደዚሁም ደግሞ ቁርአን ላይ የምናገኘው የመጀመሪያው ክልከላ በሱረቱል በቀራ አንቀጽ 22 ላይ ነው የሚቀርበው። ፈላ ተጅዐሉ ሊላሂ አንዳዳ፣ ለአላህ ባላንጣን አታድርጉ፣ አጋርን ሸሪካን አታድርጉ። ወአንቱም ተዕለሙን የምንታውቁ ሆናችሁ እያለ ማለት ነው።
እያወቃችሁ ፈጽሞ ለአላህ ተጋሪን አታድርጉ ይላሉ። هذا أول شيء نهى الله عنه في القرآن። አላህ እንግዲህ ቁርአን ውስጥ የከለከለው ትልቁ ተግባር ቢኖር ሽርክ ነው ማለት ነው። አላህ ይጠብቀን። እኔም እንግዲህ የዛሬው ትምህርቴን ነቢዩ ዓለይሂ ሰላቱ ወሰላም ባደረጉት ዱዓ ትምህርቴን አጠናቅቃለሁ። اللهم إنا نعوذ بك من أن نشرك بك شيئا نعلمه ونستغفرك لما لا نعلم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ጌታችን ሆይ إنا نعوذ بك እኛ ባንተ እንጠበቃለን፣ من أن نشرك بك شيئا نعلمه በምናውቀው ነገር አንተ ላይ ከማጋራት ባንተ እንጠበቃለን ይላሉ። ወነስተግፊሩከ እንዲሁም ምህረትህን እንጠይቃለን። ሊማ ላ ነዕለም እንዲሁም ሳናውቅ ባንተ ላይ በምናጋራው ደግሞ ምህረትህን እንጠይቃለን ብለዋልና ኢንሻአላህ ሁላችንም ከዚህ ትልቅ ወጥመድ ከዚህ ትልቅ አደጋ አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።